አይ እኔ ይህንን አላምንም። ኤላ
ዴቭና ዳይን አየኋቸው።
ከሌላ ሰው ብሰማ እገልሻለሁ። እሺ?
የምሬን ነው። ይኸውልሽ በሮማን ቀልድ የለም።
ምን እየሰራሽ ነው እዚህ?
ባለሽበት ቁሚ።
ቤዛን እየጠረጠርሻት ነው?
ታገባኛለህ አታገባኝ?
እዚህ የማንንም ለቃቃሚ እየለቃቀመ ያስገባላ።
የሩታ ልብስ አንቺ ጋር ምን ይሰራል? እነሱን ደግሞ ምን አገናኛቸው?
ዳይን በቃ እንሂድ።
አሁንም እኔን አታምነኝም ማለት ነው?
ቤዛ
ቤዛ ምን? ምንድን ነው እሱ ሩታ? ምንድን ነው በዚህ ሌሊት ያስቀሰቀሰሽ?
ብታይ ማሚ፣ ዴቭና ዳይን አየኋቸው። እንዴ ማሚ፣ እኔ ምን አደረግኩ?
በቃ ይሄን ለመናገር ነው የቀሰቀስሽኝ?
መቼ ሰማሽኝ ማሚ?
ምንድን ነው የምሰማሽ? እሱ ለተራ ወሬ ብለሽ ነው ከዛ ድረስ መጥተሽ የቀሰቀስሽኝ? ከእንቅልፌ ስቀሰቀስ እንደሚያመኝ ታውቂያለሽ አይደለ?
ይቅርታ ማሚ።
ካደረግሽ በኋላ ይቅርታ መጠየቅ ምን ዋጋ አለው? አሁን ራስ ምታቴን ትቀንስሽልኛለሽ?
ግን እኮ ማሚ።
ምንም ግን እኮ የለም። ውጪ አሁን ሂጂ።
የኔ ቆንጆ በጣም ይቅርታ። እድሜ ልኬን ከአንቺ ጋር ብኖር በጣም ደስ ይለኝ ነበር። ለኔ እኔ ለአንቺ አልመጥንሽም ለሊ፣ ለአንቺ የምገባሽ አይነት ሰው አይደለሁም። አውቃለሁ እንደ ንግስት አኖርሻለሁ ብዬ ቃል ገብቼልሽ ነበር። ያን ማድረግ ባለመቻሌ ለልዬ በጣም በጣም ነው የማዝነው። ግን አሁን አባቢ የመረጠልኝን ሴት ለማግባት ተገድጃለሁ። ደግሞ አንድ ያልነገርኩሽ ነገር ነበር። እኔ ወደ ኢትዮጵያ ከመምጣቴ በፊት ከእሷ ጋር ግንኙነት ነበረ። ለልዬ በጣም በጣም ነው የማዝነው። ግን አንድ ማወቅ ያለብሽ ነገር አለ። ከልቤ ነው በጣም በጣም ነው የማፈቅርሽ። በጣም ለልዬ። ደግሞ አንድ ነገር ልንገርሽ፣ በቅርቡ የልጅ አባት ነው።
አይ እኔ ይህንን አላምንም ኤላ፣ ይህ ውሸት ነው። ኤላ ያውቀክ ነው። ማለት ቆይ እንዴት? አይ ውሸት ነው። አይሆንም፣ አይሆንም እንደዚህ። ለልዬ እባክሽ ተረጋጊ። ኤላይ አታረገው። ኤላይ ድጋሚ ሞክሪ። ተረጋጊ።
እሺ አዎ እንግዲህ ቤተሰብ ገብተናል። ሀሹ ነኝ ቀብራራው ጎብላለው የምይ ልጅ tap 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 እያደረጋችሁ share እና copy link ን እንዳይረሳ። አዎ እሺ። ማነች እቺ ደግሞ? የኔ ፍቅር ወይ እርሶ ምነው እርሶ የሶስት ልጅ እናት አይሆንም? እኔ ምን ሊያደርጉኝ ነው የኔ ፍቅር? ጉድ እኮ ነው ዘንድሮ እናንተዬ።
ተናገርኩሽ ነው አይደለ?
ቆይ ምን አድርጊ ነው የምትለኝ? ምን አጠፋው እኔ?
ቆይ የፈለገ ቢሆን እንዴት ለእህት አባል ልትናገሪ ታስቢያለሽ? ምንድን ነው ችግርሽ?
ምንድን ነው ጭቅጭቁ?
ማፈርም ካለባችሁ እናንተ ሁለታችሁ እንጂ እኔ ምን አጠፋሁኝ?
ምንድን ነው እሱ? በምን ተጣልታችሁ ነው?
ትሰሚኛለሽ? ከዚህ በኋላ ስለ አደይ ክፉ ነገር ብትናገሪ አይደለም መናገር ከሌላ ሰው ብሰማ እገልሻለሁ። እሺ?
አንቺ ምንድን ነው እሱ?
አሹ እኔ ምን አጠፋው? ቆይ ዴቭ ምን ነክቶት ነው ዛሬ?
በምን ተጣልታችሁ ነው ደግሞ እሱ ጋር?
አደይ ናታ።
አደይ ደግሞ ምን ታደርግሽ አንቺው?
እኔ ነው አንቺ ያልከው?
ታዲያ ምን ልትሆኚ ነው? በእህቴ በአደይ ቀልድ እንደማላውቅ አታውቂም?
አንተ ደግሞ በጣም አታሽቃብጥ። ከዴቭ ጋር ተቀራርበዋል። ሊጋቡ እንደሆነም ሰምቻለሁ።
ምን?
አዎ አደይ መኝታ ቤት ውስጥ ቁጭ ብለው ሲያወሩ ሰማኋቸው።
እሰይ ደግ አደረጉ። ዴቭ አምርሯል ማለት ነው። ድሮ ስላያገባት ነው። እሰይ እህቴ አሁን ገና ዋጣጯን አገኘች።
ለምንድን ነው ለአደይ የምታሽቃብጠው ግን አንተ?
የኔ እናት አደይ ጥሩ ሰው ስለሆነች ነው። ልቧ ንጡ ነው።
እሱ ያንተ አመለካከት ነው አሹ። አሁን ስልኬን አምጣ ልሂድበት።
ወየት ልትሄጂ ነው?
አይመለከትም። አምጣ ስልኬን ከሀዲ።
አይ አልሰጥሽም። እንደውም ሂጂ።
ነው አሹ?
አዎ ነው።
በራሴ ስልክ ከአንተ ጋር ጭቅጭቅ አልፈልግም። አምጣ።
ታዲያ ምን ልታደርጊ ነው? ስልኩን ስጭኛ።
ይበላሹ ስራ ነው። ለዛች ባታሽቃብጥ ኑሮ ስጥ ነበረ።
እሺ ስልኩን ስጭኛ። ተይ ሩታዬ ተይ። ኧረ ቢያንስ ስልኩን ቢሰጠኝ ምን አለ?
ዳይመንድ በቃ እኔ ልሂድ።
ወዴት ነው የምትሄጂው?
ለሊ ጋር ልሂድ። ካገኘኋት በጣም ቆይቻለሁ።
በቃ ነይ አብረን እንሂድ።
ወዴት?
ለሊ ጋር ነው።
አንተም ልትሄድ ነው?
ለሊ ጋር ከሆነ አዎ እሄዳለሁ። ምን ችግር አለው?
አይ ግን ዳይመንድ ታውቃለህ፣ ኤላ ቤቱ እንግዳ ሲሄድ ብዙ ደስ አይለውም።
እሱማ እንደሚደብረው አውቃለሁ፣ ግን እኔም እኮ ገግሜ ነው የምሄደው።
ስማ ዳይመንድ፣
ደግሞ ምን ቀረሽ?
ኪንጎ የት ነው ያለው?
እንዴ እኛ በምን እናውቃለን? ነይ ሮምዬ እንሂድ።
ስሚ ትንሿ፣ ኪንጎ የት ነው ያለው?
አላየሁትም።
እርግጠኛ ነሽ?
ይኸውልሽ ካገኘሽው እኔ ራሱ በጣም እፈልገዋለሁ። እንደምፈልገው ንገሪው።
እሺ በቃ ና እንፈልገው።
ማንን?
ኪንጎን ነው።
እኔ ሌላ ፕሮግራም አለኝ።
እና ሰርዘዋ ታዲያ ፕሮግራም ምናምን ትላለህ እንዴ? ስሚ በቃ አንቺም ንኪው፣ አንተ ደግሞ ከኔ ጋር ትሄዳለህ። ቆይ እንደ ሙሽራ ካልታጀብሽ አትሄጂም አንቺ?
ዳይመንድ በቃ ችግር የለውም፣ ስመለስ እናወራለን።
በቃ ይኸውልሽ ልመጣ እንደነበረ ለለሊ ንገሪኝ እሺ? እኔ ማር ቻው በቃ።
እሺ።
ማሬ ምናምንም ላይ ደርሳችሁልኛል። አሬ ይመቻችሁ። ጥሩ ላይ ነሽ አባ።
አረ አንቺ ደግሞ ምንሼ ነው የምታካብጁ እንዴ? እህቴ እኮ ነች።
አዎ በእናት በጣም እህት። ይኸውልህ እኔም ኪንጎን ከማፍቀሬ በፊት ወንድሜ ነበር እሺ የምለው። ለማንኛውም በቃ እመን ፎንቅ ቀባታል አልኩ።
የኪንጎ እና ያንቺ ሌላ፣ የኔና የሮማን ሌላ፣ ምን አገናኘ?
አዎ አሁን ጓደኛ የገባበት ገብታ አምጣልኝ በእናት።
ዛሬ ግን በሰላም ነው ቅምጥል? ከቅድም ጀምሮ ኪንጎ ኪንጎ እያልሽኝ በሰላም ነው?
እንዲያገባኝ ልጠይቀው ነው።
ምንኝ?
አዎ በቃ እሺ ካላገባለሁ። እኔ አሁንስ አንዴ አደይ አንዴ ሮማን እያሉ መጨቃጨቅ ነው የሰለቸኝ።
እንዴ ቆይ ደግሞ ሮማንን ከኪንጎ ጋር ምን አገናኛት?
እሷማ ያው ነገረ ስራዋ እንዳለ እንደ አደይ አንዴ።
ይኸውልሽ ቅምጥል ስነ ስርዓትሽ፣ የምሬን ነው። ይኸውልሽ በሮማን ቀልድ የለም እንጣላለን። እሺ በጣም አበዛሽው አንቺ ደግሞ።
በቃውና በእናትህ እንፈልገው።
የምሬን ነው። አንቺ ይኸውልሽ በጣም
አሁን ይሄ እኔ ላይ ነው እሷ ላይ ምን ያምርባታል? ቆይ እንደውም በፌስታል አድርገው።
ምን እየሰራሽ ነው እዚህ?
ሩታዬ፣ እንትን የታጠበ ልብስ እኮ እያስገባሁልሽ።
ኦ ረስቼው፣ ለካ ባርኪ ሰራተኛ አድርጎሻል።
የጊዜ ጉዳይ ነው ሩታ፣ ብዙም አትመጻደቂ።
ምንም ጊዜ አይደለም። መጀመሪያ ራስሽ ሳትቀየሪ ጊዜ ምናምን አትበይ። መጀመሪያ ራስሽ ነሽ ዋናዋ ነሽ፣ መቀየር ያለብሽ። ገባሽ?
እኔ ለመምከር አትሞክሪ። መጀመሪያ ለራስሽ ወቂ። እሺ?
አሁን ከጨረሽ ውጪ። ጎበዝ፣ ጥሩ ስራ ነው የሰራሽ።
Hi።
ወዴት ወዴት? እንዴ ዝም ብሎ ዘው ማለት አለ እንዴ?
እንዴ ቆይ አንተ ሁሌ አዲስ ትሆናለህ እንዴ? ቲና ነኝ።
አንቺ ማን ምን መሆንሽን ነው የማስገባሽ። ባለሽበት ቁሚ።
ቆይ አንተ ከኔ ጋር ያለብህ ችግር ምንድን ነው?
የኔ እናት፣ እኔ ከስራዬ ውጪ ምንም ችግር የለብኝም። ትፈተሻለሽ ነይ።
ለምንድን የምፈተሸው?
ስለምታስቸግሪ ነዋ። ይኸውልሽ ስትገቢ እንጂ ስትወጪ በፍጹም ታይተሽ አትታወቂም። መንፈስ ነሽ እንዴ?
በልበል አትጃጃል። ኧረ ማሚ ይሄንን ልጅ ከየት ነው ያመጣሽው?
አሹ ምንድን ነው እሱ?
እህቴ እቺ ልጅ በጣም እያስቸገረች ነው። አዎ ስትገባ እንጂ ስትወጣ በፍጹም ታይታ አታውቅም። ይሄ ነገር ደግሞ መጣራት አለበት።
ተዋት አሹ። ቲና እኮ የሊዱ ጓደኛ ናት።
እንዴ የሆነች እንደሆነችስ ሊድዬ የት አለች እዚህ? እሷ ምን ፈልጋ ነው እንዲህ የምትመላለስ? እቴ
ምን አገባ አንተ? ዛሬ ከኋላ የመተህ ልታዘኝ ትፈልጋለህ? ምን አይነቱ ፋራ ነው?
ምን አልሽ አንቺ?
ወይኔ ማሚ።
አሹ
ማን ነው ፋራ? እንዴ ብንቅኝ ነው?
አሹ ተረጋጋ። ምን እየሆንክ ነው?
አይሰማትም እንዴ እቴ ንቀቷን። እኔ ስራዬን በሰራሁት ስራዬን ባከበርኩ እንዲህ መባል ነበረብኝ?
ያለ መግባባት እንጂ ቲና እኮ አንተን እንደዛ ልትል ፈልጋ አይደለም።
አዎ እንዴ ማሚ ለምን?
በይቅርታ ጠይቂው። ቲና አትቅበጪ። አሹን መሳደብ አትችይም።
እሺ አሹ sorry።
ይኸውልሽ እኔ ለትዬ ብዬ እንጂ እትዬን ስለማከብራቸው እንጂ እግር እግርሽን ነበር ሰብሬ መለቅሽ።
እኔ በቃ ልግባ። ይህ ዘበኛ ደስ ካለው እኛንም ያግተናል።
አይ አይ፣ እንደዚህ ማድረግ አትችልም። እንደዛ ማድረግ አትችልም። ኤላዬ፣ ሮማን አንቺ ነሽ እንዴ?
ለሊ፣ አዎ እኔ ነኝ። ቆይ ምን ሆነሽ ነው? የተፈጠረ ችግር አለ እንዴ?
አይ
ለሊ፣ ቆይ ምንድን ነው እሱ? ምን ተፈጥሮ ነው?
ኤላዬ አታደርገው፣ ኤላ አታደርገው።
ኤላ የት ሄዶ ነው?
ኤላዬ ይሄን ደብዳቤ አስቀምጦልኝ ትቶኝ ሄደ። ግን አውቆ ነዋ። እኔና እኮ እሱ ልንጋባ ቀናቶች ነው የቀሩን። እንደዛ አያደርግም አይደል?
ማለት ቆይ ኤላ የት ሄዶ ነው ለሊ?
አላውቅም ሮማን፣ እኔ ምንም የማውቀው ነገር የለም። ግን በቃ እኔ ማመን አልፈልግም። ኤላ ያውቆ ነው ይመጣል። ሆን ብሎ እኔን ለማስደንገጥ ነው እንደዚህ የሚያደርገው።
ለሊ ቆይ ተረጋጊ። የት ነኝ ብሎሽ ነው?
ኤላ የአባቱ ጋር ተመልሷል ሮማን። በቃ ትቶኝ ሄዷል። በቅርቡ የልጅ አባት ሊሆን ነው። አይ እንደዛማ አያደርግም።
ኤላ ነው እንደዛ ያለው?
ቆይ እንዴት ነው ይሄን ነገር አምኜ የምቀበለው? ኤላዬ ተሳስቶ ነው በቃ እውነት ተመልሶ ይመጣል።
ለአንቺ እኔ በጣም አዝኛለሁ።
እንዴ ለምን ታዝኛለሽ? ኤላዬ እኮ ውሸቱን ነው፣ ይመጣል ተመልሶ።
ተረጋጊ። ምናልባት ኤላይን ደብዳቤ ለአንቺ ያስቀመጠበት የራሱ ምክንያት አለው። ጠንካራ ሴት መሆን አለብሽ። ደብዳቤ እንደሚለው ከሆነ ኤላ እዛ የራሱ የሆነ ህይወት አለው።
ታይ ሮማን፣ ኤላዬ በፍጹም እንደዛ አያደርግም።
ተረጋጊ ለሊ።
አልረጋጋም። ቆይ ሮማን ምን እየሆነ ነው ያለው? ኤላዬ የት ነው ያለው? እሺ ቆይ ምንድን ነው እየተፈጠረ ያለው?
ወረቀቱን አላነበብሽውም እንዴ? ኤላ እኮ አንቺ ማታውቂው ሌላ ማንነት ነበረው።
አይ ይህ ሁሉም ውሸት ነው። ኤላዬ እንደዛ አያደርግም። የኔና የእሱ ነገር እኮ ቀልድ አልነበረም። ገና ብዙ ህይወቶች አሉን እና ኤላዬ እንደዛ አያደርግም። አውቆ ነው።
አውቃለሁ፣ ግን ኤላ ላይመለስ ጥሎሽ ሄዷል።
በቃ ሮማን፣ ከዚህ በላይ አታውሪ። ኤላ አንቺ ከምታውቂው በላይ ነው ያውቀዋለሁ። ስለዚህ እንደዛ አያደርግም።
እሺ፣ ግን ለሊ፣
ምንም ግን ብሎ ነገር የለም። ኤላዬ ተመልሶ ይመጣል። እምትችይ ከሆነ ደግሞ መጥፎ ነገሮችን ለእኔ ከመናገር ተቆጠቢ።
ለሊ፣ ጠንካራ ሴት መሆን አለብሽ። በቃ ራስሽን አትጉጂ። ኤላ ሄዷል።
አይሄድም። ኤላዬ እኔን ትቶኝ ሊሄድ አይችልም። እንዲሁም ነው የተነሽ።
ግን ለሊ፣
ምንም ግን ብሎ ነገር የለም። እኔ ብቻዬን እዚህ እጠብቀዋለሁ።
እሺ ለሊ፣ ግን ራስሽን ጠብቂ። አውቃለሁ አንቺ ጠንካራ ሴት ነሽ። ካጠፋው ደግሞ በጣም ይቅርታ።
ኤላይ አንተ እንደዚህ ብታደርግ፣ ኤላይ እኔን ትተህ ሌላ ህይወት ልትመሰርት? አይ አይ፣ ይሄ ውሸት ነው፣ ውሸት ነው፣ ውሸት ነው። ኤላይ እንደዚህ ማድረግ አልችልም። ኤላይ።
ቲና።
እንዴት እንደናፈከኝ።
ለምን መጣሽ?
እንኳን ደህና መጣሽልኝ ለማለት ፈልገህ ነው አይደል?
ቲና ምን እየሰራሽ ነው?
በጣም ነው የናፈከኝ።
ቲና ምን ለማድረግ እየሞከርሽ ነው?
ዴቭ፣ ያላንተ እንደማልችል እያወቅህ ለምን እንደዚህ ታደርጋለህ?
ቲና ቆይ ምንድን ነው ሀሳብሽ? ምንም ነገር አልገባኝም።
ስማ፣ እንደዚህ ዝም ብለህ ብቻህን ቁጭ ከምትል ለምን ወጣ አንልም?
ወዴት?
በቃ ፈታ እንበል።
አዴ።
በር ማንኳኳት አታውቂም? እንዴት ዘው ብለሽ ትገቢያለሽ?
ዴቭ አንዴ ላዋራ።
ስለምን ልታወሪ ትችያለሽ?
አንቺን አይመለከትሽምና።
ተረጋጊ ቲና፣ ተረጋጊ።
ማሚ።
ወይ ሩታዬ፣ እንዴት ነሽ?
አለሁልሽ ማሚ። ቆይ እዚህ ቤት ግን ሌባ አለ እንዴ?
የምን ሌባ?
የምለብሳቸው ልብሶች በሙሉ ቁም ሳጥን ውስጥ የሉም ማሚ።
ማን ወሰደው ሩታዬ?
እዚህ ቤት ግን የሴት ሌባ ሳይኖር አይቀርም ማሚ።
ማናት የሴት ሌባ?
እኔ እንደገመትኩት ብዙ ጊዜ መኝታ ቤት የምትገባው ቤዛ ናት ማሚ።
እንዴ ቤዛን የጠረጠርሻት ነው?
አዎ ማሚ፣ እንሂድና ልብሷን እንፈትሽ።
ቤዛ ግን እንደዚህ ያደረገች አይመስለኝም። ተይ ሩታ፣ ተሳስተሽ እንዳታሳስችኝ።
እሷ ካልሆነች እኔ ይቅርታ ጠይቃለሁ ማሚ።
እርግጠኛ ነሽ? እሺ ጥረት።
ቤዛ፣ ቤዛ።
አቤት ሩታ።
ቤዛ።
ወይ ማይ።
የሩታን ልብስ አይተሻል?
ኧረ እኔ አላየሁም። ማለቴ አጥቤ ቁም ሳጥኗ ውስጥ አስገብቻለሁ።
እርግጠኛ ነሽ?
አዎ። ምን ነው ማሚ?
አቷሽ ቤዛ፣ እራስሽ ነሽ የምለብሳቸውን ልብሶች የሰረቅሽኝ።
ኧረ እኔ አልነካውም። ወይ አደይ እንዳትሆን።
ምን? አደይም አንቺም አንድ አይነት ናችሁ። ነይ አሁን እንውጣ።
ወዴት?
መኝታ ቤትሽ ገብቼ ልብሶቼ ማየት እፈልጋለሁ።
እንዴ ቆይ ነገርኩሽ አይደል እንዴ? ለምን መኝታ ቤት መግባት ያስፈልጋል?
ሩታ ተይ በቃ።
አልተውም ማሚዬ። መኝታ ክፍሏ ገብቼ ልብሶቼ ማየት እፈልጋለሁ። አላምናትም።
ምን ነው አደይ?
ምን እያደረጋችሁ ነበር?
ምን አደረግን?
ቆይ ምንድን ነው የምትልህ ደግሞ? ለምንድን ነው እንደዚህ የተቀራረባችሁት?
ቆይ እኔ ምን አደረግኩ?
እሷ አይደለች እኔ መኝታ ቤት የመጣችው?
ምን ልትሰራ ነው የገባችሁ? ሲጀመር ከዚህ በኋላ ቲና የተባለች ልጅ ክፍል እንድገባ አልፈልግም።
አደይ እንደዚህ የተናደድሽው ቀንተሽ ነው አይደል?
ቅናት? የምን ቅናት?
ከእሷ ጋር ሲሆን ደስ ያላለሽ እና የተናደድሽው ስለቀናሽ ነው።
ኧረ እኔ ቀንቼ አይደለም።
እና ታዲያ ምንድን ነው? ይኸውልሽ የእኔ ቆንጆ በደንብ ስሚኝ። ብዙ ሴቶች በህይወቴ ሊመላለሱ ይችላሉ። ያንቺን ቦታ ግን ማንም ሰው አይነካው። በዚህ ደግሞ አትጠራጠሪ። Bye።
ነይ ነይ ነይ፣ ራመድ ራመድ በይ።
ሙርት ይዛለህ እንዴ? በእናትህ የማዕት ነው የወጣ ነው።
ነይ በዚህ ጋር ተሻገሪ። ደግሞ ወንድ ወስዶሽ በኋላ አንቺን ፍለጋ ደግሞ ልንከራተት።
እኔ የምልህ ግን የት አባቱ ሄዶ ነው?
ያው እዛ ጋር ደቅ ብሎ አታዩም እንጂ።
ኧረ ግን አንተ mood ከባድ ነው። እሺ እና እስካሁን የት እንዳለ እያወቅህ ነው ያንከራተትክ?
እባክሽ በምን አውቃለሁ? ያው ሲከፋው ከዚህ ቦታ የትም አይዘልም ብዬ ነው እያንከለከልኩ ይዤሽ የመጣሁት።
በቃ እሺ ስቴላ እንሂድ።
እንደውም በቃ እንሂድ።
ወዴት አባ ነው የምትሄደው? ኧረ አይበላም። ብቻዬን ጥለኸኝ ልትሄድ ነው?
እና ሙሽሪት ከኋላ ሆኜ በ class ፒፕ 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 እያልኩ ላጅብሽ።
እባክህ ዝም ብለህ
በቃ ይመችሽ። ፒፕ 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 እልልሻለሁ። ይላል ይላል ይላል።
ኪንጎ።
እንዴት መጣችሁ?
ቆይ አንተ ከኔ ለመሸሽ ምናምን እየሞከርክ ነው እንዴ?
አረ አይደለም፣ ያው ሲደብረኝ ነው የመጡት።
አረ ኪንጎ፣ እኔ እያለሁማ እንዲደብር አልፈልግም።
ጨዌው ተጀመረ ይላል።
አንተ ደግሞ አፍህን ዝጋ።
እንዲ ምን እሺ ነው? ቆይ እንዴ አንዴ አጅበኝ፣ አንዴ ደግሞ ዝጋ። ቆይ አንቺ ልጅ ያልበረደ ጥይት አለ እንዴ ጭንቅላትሽ ውስጥ?
ይኸውልህ ኪንጎ፣ የእኔና አንተ mood ተገጣጥሟል። ስለዚህ እኔ እንድንጋባ እፈልጋለሁ። በቃ።
ምን?
በቃ አግባኝ፣ ሚስት ልሁን። ምን አለበት አግኝተህ ነው እኔን የመሰለች ሚስት?
ቆይ አንቺ እየቀለድሽ ነው እንዴ? የምርሽ ነው እንዴ?
የምሬን እኮ ነው። አንተ ዳይመንድ ንገረው እንጂ።
ሁሉንም ዘርግፈሽ ከነገርሽው በኋላ ምኑን አስቀርተሽልኝ ልንገረው?
ቆይ እናንተ mood እያዛችሁ አይደለማ?
አቦ እባክህ አትላላጥ። እሺ የምትል ከሆነ እሺ በል፣ እምቢ የምትል ከሆነ ይቀራልሽ።
ቆይ ትዳር ቀልድ ነው እንዴ? ነው ወይስ እያስፈራራሽኝ ልትቀጥይ ነው?
አንተ ቆይ ትፈራኛለህ እንዴ? ደግሞ እኔ ምን ነው የሚያስፈራው? ሰው ስለሚፈራኝ ብቻ ደግሞ አንተ እኔ መፍራት የለብን።
አረ ምንሼ ነው? በቃ ተስማሙ እንዴ።
አንተም ብቻ እሷ በምትለው ነገር ተስማምተን እንዳይሆን።
እና ታዲያ ትቀልዳለህ እንዴ? ይኸውልህ ኪንጉ፣ አሁን አደይ አደይ እያልክ ወዲህ ወዲያ ማለትን ተውና የቅምጥልን የታገባኛለህ ጥያቄ ያለምንም ማንገራገር ብትቀበል ይሻላል። እንደውም በዛውም ብቸኛው በሴት የታገባኛለህ ጥያቄ የተጠየቀ ወንድ ተብለህ Guinness Book ላይ ትመዘገባለህ።
በቃ አንተ mood ያዝክ አቦ እንዲህ ማጋጨት ነበርሽ።
ቆይ አንቺ ምን አሳፍረሽ እንዴ? ልክ እኮ ነው። እውነቱን አቃቁን እኮ ነው የተናገርኩት። አይ ኪንጋ ተሳሳትኩ።
እናንተ ትንሽ ከቆያችሁ ማታመጡብኝ ነገር የለም።
ወዴት አባ ነው የምትሄደው? ቁጭ በል።
ደግሞ ምን ቀረሽ?
አንተ ቆይ እንዴት ነው የተናናቅ ነው? እኔ እኮ ቅምጥል ነኝ።
እና ይኸውልሽ እንደሆነስ?
ኪንጎ ሙት እንጣላለን። እሺ ስነ ስርዓት ይኑር።
በልቻለ ወንድሜ ቻል አድርገው። በቃ እዚህ ድረስ ካደረስኩሽ ይበቃሻል። ልሂድ። ኧረ እጅሽ ላይ እንዳያመልጥሽ፣ ጸጥ እንዳይልብሽ።
ምንድን ነው?
አሁን ታገባኛለህ አታገባኝም?
ቆይ አንቺ በጉልበት አስፈራርተሽኝ ልታገቢ ነው ሀሳብሽ? ቆይ ግን እኔና አንቺ ተጋብተን ምን አይነት ኑሮ የምንኖር ነው ይመስልሽ?
ቆይ እኔ ሚስት ለመሆን ምን ያንሰኛል?
በእናትሽ ቅምጥል፣ እችን ጥያቄ ወደ እኔ አዙሪያትና እኔ ልመልስልሽ።
ምንድን ነው ተናገራ። ሚስት ለመሆን ምን ያንሰኛል?
ቆይ አንቺ ሙያ አለሽ ነው ወይስ ኪንጎን ማስፈራራቱ ላይ ነው የጀገንሽው?
ስትል
ስልማ እንጀራ መጋገር፣ ወጥ መስራት፣ ልብስ ማጠብ፣ ኪንጎን መንከባከብ ትችያለሽ ወይ? ካልቻልሽ ወንድሜን አሳልፌ አልሰጥሽም።
አንተ mood ትይዛለህ እንዴ? እኔ እኮ ሰራተኛ ልሁን አላልኩም ሚስት ልሁን እንጂ። እንደዛም ካሰብክ ደግሞ ኪንጎ ይመስክርሽ። ያ ኪንጎ ባለሙያ አይደለሁም?
አዎ ባለሙያ ናት። የኔ ግን መስፈርቴ ባለሙያ ምናምን አይደለም። ባለሙያ የሚፈልገው እሱ ነው። አንቺ ግን ተስፋ ብትቆርጪ ነው የሚሻልሽ።
ምንም ማድረግ አይቻልም። አሁን ደግሞ ኪንጎን ላጅበው አይደብርሽም አይደል?
እንግዲህ ዘንድሮ ቲክቶክ ላይ የሚያችል የለም። አቤት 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 አቤት!
አሹ ምን እየሰራ ነው?
ሮማኔ መጣሽ እንዴ? አካላቴን ልገንባ ብዬ እኮ ነው ከቲክቶክ ያየሁትን። አየሽ?
ከሆነ ጥሩ ነው። እህቴ አደይ አለች?
አዎ። ምን ነው?
እኔ ከምገባ አንተ ጥራልኝ አሹ፣ ፈልጊያት ነው።
ምን ነው? በሰላም?
ለሊ ደህና አይደለችም። ግዴታ አደይ ሄዳ ልታናግራት ይገባል።
ምን ነው ለልዬ የምነካት?
ኤላ ትቷት ሄዷል እና በጣም ተረብሻለች።
አፈር በበላው። ምን? ቆይ ለምን?
በኋላ እነግርሃለሁ አሹ። አሁን ሂድና ጥራልኝ ቶሎ በል።
እሺ መጣሁ። አደይ አደይ!
ምን ፈልገሽ ነው?
ምንም።
ታዲያ እዚህ ምን ትሰሪያለሽ? ደግሞ ማንን ፈልገሽ መጣሽ?
አሹን እየጠበቅኩት ነው።
አሹ የዘበኛው ሚስት ነሽ?
አረ አይደለም፣ እህቱ ነኝ።
እዚህ የማንንም ለቃቃሚ እየለቃቀመ ያስገባላ።
ይቅርታ ሳታወሪ ግን ስለ እኔ ማንነት እንደዚህ ማውራት የለብሽ።
ምን የተለየ ነገር አለሽ? ያው አንቺም እንደሱ ኮተታም ነሽ፣ ትመጣጠናላችሁ።
ቆይ ይሄን ያለ እኔ መናገሩ ምን ይጠቅምሻል?
አሹ እኛን አላስገባም እያለ አንቺን ያስገባሻል አይደል? ጥሩ፣ ለማሚ እነግራታለሁ። ከዛ በኋላ የሚፈጠረውን እናያለን።
እንደፈለግሽ ማድረግ ትችያለሽ። እምፈራ መስሎሽ ከሆነ በጣም ተሳስተሻል። ጥፋት የሌለበት ሰው መቼም ፈርቶ አያውቅም።
ማሚ ማሚ፣
አየሻ ስራዋን ማሚ። ቤዛ ሲጀመር ሌባ ናት።
ይሄ ምንድን ነው?
ምንድን ነው እሱ? ማዬ እኔ አልገባኝም።
የሩታ ልብስ አንቺ ጋር ምን ይሰራል?
አረ የእናቴን ቀን ይስጠኝ፣ እኔ አላስገባውም። ቆይ እንዴት እዛ ሊገኝ ቻለ?
ውሸታም፣ እራስሽ ነሽ ይዘሽ ወደ ክፍልሽ የገባሽው።
አረ እኔ አይደለሁም እማዬ።
ታዲያ ይሄ ልብስ አንቺ ክፍል ውስጥ እንዴት ገባ?
ለምን ጠይቂያታለሽ ማሚ? ይሄ እኮ የተረጋገጠ ነገር ነው። እራሷ ቤዛ ናት ማሚ።
እሱማ ሩታ ልክ ነሽ፣ ግን ደግሞ ቤዛ ወደ ክፍልን ያላመጣሁትም እያለች ነው። ታዲያ ምን ይደረግ?
እየዋሸችሽ ነው ማሚ።
አረ እኔ አላሸውም። እንደውም ሩታ ከመሬት ተነስታ ልብሴ ጠፍቷል ብላ ሰተት ብላ ክፍሌ መግባቷ ገርሞኛል። እሷና ፍቅር የሆነ ያቀዱት ነገር አለ።
እነሱ አንቺ ላይ እንደዚህ በማድረጋቸው ምን ጥቅም ያገኛሉ?
ሆን ብለው ነው። ፍቅርን ታውቂያት የለም እማዬ? እኔና አንቺን ለማጣላት ያደረጉት ነገር ነው።
እኔ ነኝ ስራዬ ብዬ አንቺ መኝታ ቤት ውስጥ ልብሶቼን ወስጄ የማስቀምጠው? አንቺ ውሸታም! ባለፈው እኔ መኝታ ቤት አላየሁሽም እንዴ?
ተይ እባክሽ፣ አንቺ ደግሞ ማይሆን ነገር አታውሪ። አሁን ጠፋብኝ ብለሻል መኝታ ቤት ድረስ የገባሽው?
አይ እንግዲህ አትጨቃጨቁ። እኔ እንደዚህ አይነት ብልግና ደስ አይለኝም። ሩታ ረፊ።
ማሚ እኔ ምንም አላደረኩም።
አይ በቃ ልብስሽን ይዘሽ ውጪ።
አንቺ ጅል!
አንቺ የተረገምሽ! ምን አይነቷ ውሸታም ነሽ ግን?
ልብስሽን ወሰድኩታ። እንኳን እሰይ እንኳን ወሰድኩት። ቆይ አንቺ የምለብሽው ነገር መች አጣሽ?
ምን አይነቱ አይን አውጣ ነሽ አንቺ ደግሞ ይባሰብሽ።
ትሰሚኛለሽ ሩታ፣ ከኔ ጋር እንደዚህ አይነት ሰፋጣ ውስጥ ባትገቢ ይሻልሻል። ትሰሚኛለሽ? ተጠንቀቂ እሺ።
ምን ልታመጪ ገና ምን አይተሽ ቤዛ? ገና ዛሬ ላደረግሽው ነገር ዋጋሽ ነው የምሰጥሽ። እሺ።
አደይ አደይ፣ ቤዛ።
ምንድን ነው እሱ ፍቅር?
እማዬ አለሽ እንዴ?
አለው። ልጆቹን ለምን ፈልገሻቸው ነው?
ላስጠነቅቃቸው ነው። እማዬ ከዚህ በኋላ አንድ ዕቃ ከጠፋኝ ከዚህ ቤት ታባርሪያቸዋለሽ።
ምን ማለት ነው እሱ ደግሞ? ዛሬ አንቺና ሩታ አደይና ቤዛ ላይ ተነስታችሁባቸዋል። እስቲ ልጆቹን ተዋቸው፣ ስራቸውን ይስሩበት አርፈው።
ቆይ እማዬ አታምኚኝም?
እንዳላምንሽ ያደረግሽው እኮ አንቺ ነሽ ፍቅር።
እኔ ምን አደረግኩ?
ሩታና ቤዛ እዛ ያስቸገሩኝ ይበቃል። የእነሱ ሰልችቶኝ ነው የመጣሁት። አንቺ አርፈሽ ዝም ብለሽ ተቀመጪ። እንዴ ልጆቹ ዛሬ ምን ነካቸው?
እትዬ ፈለጉ?
አይ የለም አልፈለግኩሽም። ፍቅር ነበረች እየፈለገችሽ የነበረው።
አደይ አደይ፣ ሮማኔ ትፈልግሻለች።
ሮማን መጣች?
አዎ።
ታዲያ ምን ነው አትገባም እንዴ?
አይ አትገባም።
ቤዛ ማየት አትፈልግም።
እንዴ እነሱን ደግሞ ምን አገናኛቸው?
አሹ አዩ ሮማኔ ትንሽ አይናፋር ናት። አዎ ስለምትፈራ ነው መግባት ማፈልገው እንጂ።
ታዲያ ማን አዲስ ሰው የለ፣ ማንም ፈርታ ነው ያልገባችሁ?
በቃ እኔ ልሂድ።
እሺ አደይ አደራሽን እሺ እንዳትቆይ፣ የቤዛን ነገር ታውቂዋለሽ።
እሺ አልቆይም።
እሺ።
ኧረ በለው ስማ፣ እቺ ልጅ ዛሬ የምትፋታ አይነት አይደለችም።
ቆይ ምን አስባ ነው? እንሂዳ ብቻ ፈርታት እንዳይሆን።
ና ራስህ ተንበጭበጭ። ይልቅ ይኸውልህ እቺ ልጅ በ peace ብትይዛት ነው የሚሻለው። በኋላ ነግሬሃለሁ።
እሺ በቃ እንሂድ። ስማ እንዳታወራትሽ፣ ዝም ብለን እንለፋት።
ወሬ ልትሄድ ነው ጥለኝ?
ቆይ ምንድን ነው?
ቆይ ንቀት መሆን ነው ቅድም እያወራችሁ ሁለታችሁም ጥላችሁ ምትሄዱ?
ንቀት አይደለም፣ አውርተን መግባባት ስላልቻለን ነው።
ምኑን ያልገባ? እኔ የምለው አንዳች ኮች ምናምን ፈዋ አልበላለኝ መጠጣ አልጠጣለኝ ምናምን እንድል እየጠበክ ባልሆነ።
አሁንም እዛው ላይ ነሽ እንዴ? መለስኩልሽ እኮ።
አረ ቅምጥል ምንሼ ነው? በቃ ፍቺ እንዴ አስጨነቅሽን እኮ።
አንተ ምን አባ ገባ? እንደውም ይርንከው።
ዝም ብዬማ መጨረሻችሁን ሳላይ አልሄድም።
እሺ አሰብክበት?
ምንድን ነው የማስበው?
ታገባኛለህ ወይስ አታገባኝ?
ቆይ ቅምጥል የምርሽን ነው? አመረርሽ እንዴ?
አዎ ንገረኝ።
ቆይ ግን አባባ ለማን ጥለሽ ነው የምታገቢው?
እሱን ለኔ ተው።
አይ እኔ አሁን ማግባት አልፈልግም።
ኧረ እባክህ ይሄኔ ቸሬ ብትሆን ኖሮ እዛ እግሯ ስር ተንበርክከ ነበር።
ቅምጥል ራስሽን ከእሷ ጋር ታወዳድሪ።
ቆያች ሸፋፋ ከኔ በምን ትበልጣለች? ምን አስነክታ ነው እንደዚህ የምትሆንላት?
አንቺ የራስሽ ስሜት እንጂ የሰው ስሜት የማዳመጥ ፍላጎት የለሽም። እኔ ለአንቺ ምን ብዬ ነው የራስሽን ስሜት የምነግርሽ?
ነው?
አዎ ነው። ዳይን በቃ እንሂድ።
ኧረ በእናትህ ድጋሚ አገኛለሁ። እሺ ማን እንደሆንኩ አላወከኝም። ቅምጥል ነኝ።
የጭ አንቺ ደግሞ እዚህ ምን ትሰሪያለሽ? ደግሞ ምን የሚያመላልስሽ?
ምን አገባክ? ይልቅ ዞር በልልኝ ከመንገዴ። አንቺ
እኔ ነው
የት አባሽ ነው በዚህ ሰዓት የምትወጪው? ምን ይዘጋሻል? አንቺ አይደል እንዲህ ማናግርሽ? ዞር በይልኝ እሺ።
ሮማ ሮማ፣ ምን ነው ደህና አይደለሽም እንዴ?
እኔ ደህና ነኝ አደይ። ለሊ ግን ደህና አይደለችም።
ለሊ ምን ሆነች?
ኤላ ጥሏት ሄዷል።
ወዴት?
አባቱ ጋር ሄዷል። ደብዳቤ አስቀምጦላት ነው ሄደው። አደይ፣ እኔ ላጽናናት ስላልቻልኩ ነው አንቺን የጠራሁሽ። አንቺ ሂጂና አረጋጊያት።
ቆይ እንዴት ኤላ አደረገው?
አዎ አድርጎታል አደይ። እኔ ልታወራኝ ፈቃደኛ አልሆነችም። አንቺ ሂጂና አረጋጊያት።
እሺ በቃ።
ሮማኔ፣ የምሰማው ነገር እውነት ነው? ኤላ ምን ነክቶት ነው? እኛ ይጋባሉ ብለን ስንጠብቅ እንደዚህ።
ወንዶችን ማመን መጨረሻ ይሄ ነው። የፈለገ ነገር ብትወዱ መጨረሻ ላይ መወላወላችሁ አይቀርም።
አይ ሁሉም ወንድ አንድ አይደለም ሮማኔ። የኤላ ግን የሚገርም ነው። እንዴ እንደዛ እየተዋደዱ እንደዛ እየተፋቀሩ እንዴ ምን ነው ምን ነክቶት ነው ሮማኔ? ለምን?
እኔ ምን አውቄ አሹ፣ ምን ብዬ ማጽናናት እንዳለብኝ ራሱ እኮ ግራ ገባኝ።
እሱስ ልክ ነሽ ሮማኔ። ለማጽናናቱ አደይ ትሻላለች። አንቺ እዚሁ ከኔ ዘንድ ቆይ።
አይ እዚህ ግቢ አልቆይም፣ መሄድ አለብኝ አሹ።
ምን ነው ሮማኔ?
አዎ
በቃ እንደዛ ተሆነ ለእትዬ ነግሬያችሁ ልምጣ። ጠብቅኝ እዚሁ።
ዲቪ።
አቤት። ምን ፈለግሽ?
አንተን ፈልጌ ነበር የመጣሁት።
ምን ነው ችግር አለ?
አዎ ዴቭ፣ እማዬ እኔ እንደማታምነኝ ታውቃለህ አይደል?
አዎ፣ እንደዚያ የሆነው ደግሞ ከራስሽ ጥፋት አንጻር ነው።
እሺ ይሁን፣ ግን አሁን እኔም እውነት አለኝ። ቤዛ እዚህ ቤት መኖሯ እኔንም አደይንም እየበጠበጠ ነው። ስለዚህ ቤዛን ከዚህ ቤት እንድናስወጣ እርዳኝ።
ቤዛ ደግሞ ምን አጠፋች?
ብዙ ያጠፋችው ነገር አለ ዴቭ። አሁን ደግሞ እኔ ጋም ሩታ ጋም እየገባች ልብሳችን እየሰረቀች ነው።
ምን? እርግጠኛ ነሽ ፍቅር?
አዎ ዴቭ፣ አሁንም ቤዛ ሌብነቷን አልተወችም።
ከዚህ ቤት መውጣት አለባት።
እሺ ፍቅር፣ ሩታን ላናግራትና መፍትሄ እንፈልጋለን።
አሁንም እኔን አታምነኝም ማለት ነው?
ታዲያ እንዳምንሽ ጠብቀሽ ነበር?
አንቺ ደግሞ እዚህ ምን ትሰሪያለሽ?
እኔማ ቤቴ ነው። ይልቅ አንቺን ልጠይቅሽ። ባለፈው ያን ሁሉ ነገር ተነጋግረን ምን ልትሰሪ መጣሽ?
መቼም አንቺን ፈልጌ አይሆን፣ ዴቪዬ ጋ ነው ብቸኛ ጓደኛዬ ጋር።
ከመቼ ጀምሮ ነው ደግሞ ባንዴ ከሊዱ ወደ ዴቭ ዞርሽው?
እሱ አንቺን አይመለከትሽም።
በቃ አትጨቃጨቁ። ሁለታችሁም ከመኝታ ቤት ይውጡ።
እንዴ ዴቭ፣ እስካሁን እኮ ከአንተ ጋር ጊዜ አላሳለፍኩም።
ይቅርታ ቲና፣ ጊዜ የለኝም። እሺ ደግሞ በተደጋጋሚ ከኔ ጋር መታየቱ ለአንቺ ጥሩ አይደለም።
ሰማሽ አይደል ቲና? በይ ውጪ። አልወጣም። ነይ ውጪ እባክሽን።
እንዴ
በሉ እናንተ ካልወጣችሁ እኔ ልውጣላችሁ።
ዴቭ ጠብቀኝ እንጂ።
ነይ እንጂ፣ ወዴት ነው የምትሄጂው?
እስቲ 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 እስቲ።
እኔ የምለው ሮማኒ፣ ስልኩን ለምን አትይዥልኝም? ከአሹ ጋር ቪዲዮ ልስራ።
አዎ ሮማኒ ያዥልን፣ ግድ የለም።
እኔ እኮ እንዴት እንደምትሰሩ አላውቅም።
ችግር የለውም፣ እኔ አስተካክላለሁ። አንቺ ብቻ ያዥ።
በይ እንግዲህ ግቢልን። ያቺ የተለማመድናት እኔ ወዲህ አንቺ ወዲያ። ሩቴ ሳራ።
እኔ አሁን ወደ ቤት መሄድ አለብኝ።
ምን ነው ሮማኒ፣ ትንሽ ቁጭ አትይም እንዴ?
አይ ግዴታ መሄድ አለብኝ። አሹ ደህና ዋሉ።
እሺ የት ነው የምትሄጂው ሮማን?
አሹ ና እንጂ ቪዲዮ እንስራ።
ተይኝ እስኪ አንዴ መጣሁ ሮማኒ።
አንቺ ደግሞ ወዴት ልትሄጂ ነው?
ምን አገባሽ?
የቤት ሰራተኛ መሆንሽን ረሳሽ እንዴ? እያንዳንዱ እንቅስቃሴሽን ማወቅ እፈልጋለሁ። ገባሽ?
እሺ ወይዘሪት ሩታ እጠነቀቃለሁ።
እየቀለድሽ ነው?
አንቺ ነሽ እንጂ እየቀለድሽ ያለሽው። ስለ እኔ መግባትና መውጣት ስለ እኔ ህይወት አይመለከትሽም። እሺ ተግባባን?
ከወጣሽ እንዳትመለሽ፣ እዛው ደሪ።
እያስፈራራሽ ነው። መጀመሪያ ደጊ። እሺ ህፃን።
ጠብቂ ብቻ ለማየ ነው የምናገርልሽ።
ወይኔ ኤላ ኤላዬ፣ ለምን ቆይ ለምን ምን አደረግኩ? እኔ አላምንም። ኤላዬ ለምን?
በቃ እሺ እማዬ፣ እደውልልሻለሁ።
እናት ናቸው እንዴ?
እማዬ ናት።
ደህና ናቸው?
ደህና ናት።
ምንም የተፈጠረ ነገር የለማ?
ኧረ ምንም የለም።
እናትን ግን ብተዋወቃቸው በጣም ደስ ይለኛል።
ትተዋወቂያታለሽ። ደግሞ እሷ መምጣቱ አይቀርም ወይ ደግሞ እኛ እንሄዳለን።
እኔ እኮ እዛ መሄድ አልፈልግም።
ለምን?
በቃ እኔ ከሀገር መውጣት አልፈልግም።
እና እማዬ ካልመጣች መቼም አትገናኙ ማለት ነው?
አንተ ስላልፈለግክ ነው እንጂ ኤላዬ፣ እውነት በጣም ብዙ ጊዜ ታዝቤያለሁ።
ምን ነው ምን አጠፋው ለልዬ?
ብዙ ጊዜ እኮ በ video call ስታወሩ ሰማለሁ። አስተዋውቀኝ ሲሉ የለችም ትላለህ። ቆይ ኤላዬ፣ በእኔ ታፍርብኛለህ እንዴ?
በፍጹም ለልዬ፣ በአንቺማ መቼም አላፍርም።
እሺ ታዲያ ለምንድን ነው የማታስተዋውቀኝ?
አንቺን ሳላገባሽ ለቤተሰቦቼ ማስተዋወቅ አልፈልግም። ማለት በመሀላችን ማንም ሰው እንዲገባ አልፈልግም ለልዬ።
እነሱ እኮ ማንም አይደሉም፣ ቤተሰቦች እኮ ናቸው።
ቢሆንም ለልዬ፣ እኔ ቤተሰቦቼን በደንብ አውቃቸዋለሁ። አንቺን ቢያጣጥሉብኝ ትሰበሪብኛለሽ። በዛ ላይ ደግሞ ቤተሰቦቼ እንደኔ ላይወዱሽ ይችላሉ። እሱን ደግሞ እኔ ያስከፋኛል። ደግሞ አባቢን ታውቂው የለ?
እሳቸውማ ድሮም አይወዱኝም።
እንደዚህ ያን ነገር በመካከላችን ክፍተት ስለሚያመጡ ነው። እሺ ለልዬ፣ ደግሞ ካገባሁሽ በኋላ አስተዋውቅሻለሁ። ከተጋባም በኋላ ማንም ምንም ቢለን ሰማቸው።
ቆይ ፍታት እንደማትባል በምን እርግጠኛ ነህ?
እሱ እኮ የኔ ህይወት ነው። ማንም ሰው ሚስትህን ፍታ ሊለኝ አይችልም። በዛ ልክ እንኳን አይዳፈሩኝም።
የኔ ሀሳቢ።
የኔ ቆንጆ፣ በድጋሚ መቼም አልጎዳሽም። መቼም እንድትሰበሪ አላደርግም። አንቺ ሁሌም የኔ ብቻ ነሽ።
ለዚህ እኮ ነው የምወድህ።
ምን ነው ዝም አልሽኝ? አታገቢኝም?
የኔ ፍቅር ዛሬ ማልቀስ አይገባሽም። ዛሬ ደስታችን ቀን ነው።
እኔ ለዛሬ ቀን ምን እንደምል አላውቅም። የለ የእውነት በጣም ነው የማመሰግነው። ይሄ ለእኔ ከበቂ በላይ ነው።
የኔ ፍቅር ይሄ ለአንቺ በጣም ትንሹ ነገር ነው። ለእኔ ዛሬ ላይ መድረስ እኮ ያንቺ እጅ ያለበት።
አዎ ኤላ አውቃለሁ፣ እንደምትወደኝ አውቃለሁ። ፍቅር ብቻ እንዳለኝ እያሰብኩኝ በጣም ደስተኛ ነኝ።
አሁን ከአሁን በኋላ አንቺ የኔ ብቻ ነሽ።
በሆነ ሰዓት ላይ ብቻዬን ነበርኩኝ። ማንም የሌለኝ ሰው ነበርኩኝ። ለብቻዬ እየሰራው ነበር የምኖረው። ማንም ሰው የለኝም። ባዶነት ይሰማኝ ነበር። የላኝ ግን ተስፋ በቆረጥኩበት ሁሉም ነገር ተስፋ ያደረኩበት ነገር በሙሉ ዜሮ በሆነበት ሰዓት አደይን አገኘኋት። ከዛ ደግሞ አንተን አገኘሁህ።
እኔ አንቺ ብቸኝነት እንዲሰማሽ መቼም አላደርግም። አውቃለሁ እኔ አንድ ሰው ነኝ፣ ግን ሁሌም ጉድለትሽን ልሞላልሽ ቃል እገባልሻለሁ።
ስላለኝ ፈጣሪ ይመስገን። አንተን የሰጠኝ በምክንያት ነው። አንተ ስላለኝ ሁሌም ደስተኛ ነኝ።
የኔ ፍቅር በጣም ነው የማፈቅርሽ።
እኔም በጣም አፈቅራለሁ።
የኔ ፍቅር አሁን ደግሞ እንደንስ።
እሺ።
አባ ሙዚቃውን ክፈተው።
ምንድን ነው የተፈጠረው?
አደይ ኤላ ትቶኝ ሄዷል። በቃ ሁሉም ነገር አብቅቷል። እናቴም አባቴም ትቶኝ ሄዱ። በቃ ማንም ሰው አይፈልገኝም። አንዳንዴም የምተማመንበት ሰው ራሱ ትቶኝ ሄዷል።
ቆይ እንዴት? በቃ ይዞሽ አንቺ ተረጋጊ እሺ። ፈጣሪ ያለው ነገር ነው የሚሆነው። እንደዚህ አትሁኚ፣ ራስሽን ትጎጃለሽ።
አደይ ቆይ የሆነ ነገር ተፈጥሮ ነው አይደል እንጂ ኤላ እንደዚህ አያደርግም አይደል? አደይ
ለእኔም እኮ ደብዳቤው እንግዳ ነው የሆነብኝ።
ቆይ እንዴት እንደዚህ ያደርጋል? እኔ እኮ ከእሱ ውጭ ማንም የለኝም። ማንም እንደሌለኝ እያወቀ እንዴት ትቶኝ ይሄዳል? ቆይ ያሳለፍናቸው ነገሮች በሙሉ ውሸት ነበሩ አደይ?
እኔም እኮ ያልጠበቅኩት ነገር ነው።
የእውነት ኤላ እንደዚህ አድርጎ ከሆነ አደይ ኤላን አላውቀውም ነበር ማለት ነው።
ለልዬ ምን እንደምልሽ አላውቅም። እኔም ደንግጫለሁ። ግን በቃ ተረጋጊ። ለአንቺ እኮ ይሄ አይገባሽም ነበር።
አንብበሽዋል አይደል ደብዳቤው? የልጅ አባት ልሆን ነው እኮ ነው ያለኝ። እንዴት እንዴ! እኔስ
በቃ ተይው።
ወይኔ አደይ ተጫወተብኝ። አንድ ያለኝ በህይወት አንድ ያለኝ ተስፋ እኮ እሱ ነው። ተስፋዬን ራሱ ይዞብኝ ነው የሄደው። አሁን እሺ ማን አለኝ? እኔ ማን ያለኝ? አልችልም፣ አልችልም አደይ።
ማሚ ማሚ፣
ምንድን ነው እሱ ሩታ?
ቤዛና ሮማንን አይተሻቸዋላ?
ምን ሆኑ?
እየተጣሉ ነበር ማሚ። አሹ ሊያገላግላቸው ይዟቸው ወጣ።
የምርሽን ነው ሩታ?
አዎ ማሚ።
እነሱ ደግሞ በምን ተገናኙ?
ማሚ፣ ስለ ቤዛ በጣም ማታውቂው ነገር አለ። ቤዛ በጣም አደገኛ ልጅ ናት ማሚ። በጣም ብዙ ነገር ዋሽተውሻል።
እነማን ናቸው ደብቁኝ?
ሁሉም ማሚ፣ ባርኪም፣ አደይም፣ ቤዛም፣ ሮማንም ሁሉም እያስመሰሉ ነው ማሚ። አንቺ ማታውቂው በጣም ትልቅ ነገር አለ ማሚ።
ምንድን ነው እሱ ሩታ?
ቤዛ።
ቤዛ ምን?